በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ ተመልካች አድማጮቻችን፣ ዛሬ ለእናንተ የምናቀርብላችሁ ስለ አብይ ጾም ሳምንታት ሲሆን በዛሬው ዕለትም የምናቀርብላችሁ ከአብይ ጾም ሳምንታት መካከል አንደኛው ስለሆነው ስለ ስድስተኛው ሳምንት ስለ ገብርኄር ነው። ገብርኄር የአብይ ጾም ስድስተኛ ሳምንት ነው። ስለ ኄር ወይም ስለ ታማኝ አገልጋይ ጌታችን አምላካችን መድኃኒታችን ያስተማረበት ሳምንት ነው። ይህም በማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 30 ላይ ሙሉ ይገኛል። ታሪኩ በአጭሩ ይህንን ይመስላል። ወደ ሌላ ሀገር የሚሄድ አንድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው ለእያንዳንዱም እንደየአቅሙ ለአንዱ 5 መክሊት፣ ለአንዱ 2 መክሊት፣ ለአንዱ 1 መክሊት ሰጠና ወደ ሌላ ሀገር ሄደ። 5 መክሊትም የተቀበለው ሄዶ ነገደበት፣ ሌላ 5 አተረፈ። እንዲሁም 2 የተቀበለው ሌላ 2 አተረፈ። አንድ የተቀበለው ግን ወደ ምድር ቆፍሮ የጌታውን ገንዘብ ቀበረ። ከብዙ ዘመን በኋላ የእነዚህ ባሮች ጌታ መጣና ተቆጣጠራቸው። 5 መክሊት የተቀበለውም ቀረበና ሌላ 5 መክሊትን አስረክቦ ጌታ ሆይ 5 መክሊት ሰጥተኸኝ ነበረ፣ እነሆ ሌላ 5 መክሊት አተረፍኩበት አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂት ታምነሃልና በብዙ ሾምሃለሁ፣ ወደ ጌታ በደስታ ግባ አለው። 2 መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ 2 መክሊት ሰጥተኸኝ ነበረ፣ እነሆ ሌላ 2 መክሊት አተረፍሁበት አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃልና በብዙ ሾምሃለሁ፣ ወደ ጌታ በደስታ ግባ አለው። አንድ መክሊት የተቀበለው ደግሞ ቀርቦ ጌታ ሆይ ካልዘራህበት የምታጭድ ካልበተንህበት የምትሰበስብ ጨካኝ ሰው መሆንህን አውቃለሁና ፈራሁም፣ ሄጄም መክሊትህን በምድር ቀበርኩ፣ እነሆ መክሊትህ አለው። ጌታውም መልሶ እንዲህ አለው፣ አንተ ክፉ ሀኬተኛ ባሪያ፣ ካልዘራሁበት እንዳጭድ ካልበተንኩበት እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባ ነበር። እኔም መጥቼ ያለኝን ከትርፍ ጋር እወስደው ነበረ። ስለዚህ መክሊቱን ውሰዱበት፣ 10 መክሊትም ላለው ስጡት፣ የማይጠቅመውንም ባሪያ ወደ ውጭ ወዳለው ጨለማ አውጡት አለ። በዚያ ለቅሶና ጥርስ ማፋጨት ይሆናል። ውድ ተመልካች አድማጮቻችን፣ መክሊት የተባለ ጸጋ ስጦታ ሲሆን እግዚአብሔር ለእያንዳንዳችን የተለያየ ስጦታ ሰጥቶናል። በተሰጠንም ስጦታ ልናገለግልበት ያስፈልጋል። በተጨማሪ መክሊት ቃለ እግዚአብሔር ነው። የሰማናትን ቃለ እግዚአብሔር ለሌላው ማሰማት ይገባናል። ከኛ የሚቀርበው የመስማቱ ብቻ ነው። በልቡና አድሮ ስራ የሚሰራው እግዚአብሔር መንፈስ ቅዱስ ነው። ወስብሐት ለእግዚአብሔር። ምንጭ መጽሐፍ ቅዱስ የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 30። ውድ ተመልካቾች አድማጮቻችን፣ በሚቀጥለው በሌላ ፕሮግራም እስክንገናኝ ድረስ ሰናይ ቀን ተመኘን። መልካም ቀን።